ስፖርት ሂደቱ በርካታ ፈተናዎች ያጋጠሙት ቢሆንም የሪፎርም ትግበራ፣ መመሪያ ማሻሻያና አደረጃጀት ላይ መሰራቱ እንደ ስኬት ይቆጠራል አለ የኢፌዴሪ ስፖርት ኮሚሽን። ከኢቲቪ ጋር ቆይታ ያደረጉት ኮሚሽነሩ ኤልያስ ሽኩር በ2013 ዓ.ም ስፖርታዊ ውድድሮችን በአዲስ አሰራር ማስቀጠል ዋናው ግብ መሆኑንም ጠቁመዋል። ተጨማሪ ያለን በተገባደደው 2012 ዓ.ም ያልተገመተው የኮሮና ቫይረስ ስርጭት በመላው ዓለም ስፖርታዊ ውድድሮችን ማቋረጡ የኢትዮጵያ ፕሪምየር ሊግ መቋጫ ሳያገኝ እንዲዘጋ አድርጓል። ይህ የአፍሪካና የዓለም ዋንጫ ማጣሪያን የጨመረ ነው። አሁን የአትሌቲክስ ውድድሮች በመጠኑ ብቅ ቢሉም ኢትዮጵያን በትኩረት የሚጠብቁት የቶኪዮ ኦሎምፒክ ግን ለአንድ ዓመት ተራዝሟል። በዚህ ምክንያት ውድድሮች ብቻ ሳይሆን የስልጠና ሂደትም እምብዛም ያልተተገበረ ጉዳይ ነው። በአዲስ አበባ ሊስተናገድ የነበረው 70ኛው የፊፋ ጉባኤም ወደ ሌላ ጊዜ የተላለፈ ተጨማሪ ሁነት ሆኗል። የቫይረሱ ስርጭት ያደረሰውን ኢኮኖሚ ጫና ለመቋቋም የስፖርት ቤተሰቡ በተከታታይ ያከናወናቸውን የድጋፍ ተግባራት እንደ በጎና ትልቅ ተግባር እናያቸዋለን ያሉት የኢፌዴሪ ስፖርት ኮሚሽን ኮሚሽነሩ ኤልያስ ሽኩር ከእነዚህ ችግሮች ጎን ለጎን የተከናወኑ የሪፎርም ማስፈጸሚያ የወረቀት ስራዎች በዓመቱ መዝጊያ እንደ ስኬት ይታያሉ ባይ ናቸው።
የሀገራችን ስፖርት ችግር በጥናት ከተለየ በኋላ ሪፎርም ፕሮግራሙን ተግባራዊ ለማድረግ መዘጋጀት ያለባቸው ማኑዋሎች፣ ሰነዶች ለማዘጋጀት ጥረት ተደርጓል። የአሰራር፣ የአደረጃጀት፣ የፖሊሲ ማሻሻያዎች ተዘጋጅተዋል። የሀገር አቀፍ የስፖርት ማህበራት መመሪያን የማሻሻል፣ የተለያዩ ስታንዳርዶች የማዘጋጀትና እነዚህ በተለይ paper based የሆኑ ወደ ስራ የምንገባባቸው የምንችላቸው በርካታ ስራዎች ተሰርተዋል።
የማዘውተሪያ ስፍራና የስልጠና ማዕከላት ላይ ያተኮሩ ስራዎችም ዋጋ ነበራቸው ተብሏል። የ10 ዓመት የስፖርቱ መሪ እቅድ የተዘጋጀውም በ2012 ዓ.ም ነው።
የማዘውተሪያ ስፍራዎችና የስልጠና ማዕከላትን ችግሮች የመለየት፣ ከችግሮቹ ተነስተን በአጭር ጊዜ መፍትሄ የሚሰጣቸውን መፍትሄ መስጠት፣ በመካከለኛ በረጃጅም ጊዜ የሚቀመጡትን ስትራቴጂ የማስቀመጥና በግንባታ ላይ ያሉትን ደግሞ ግንባታቸው እንዲፈጠን በማድረግ ረገድ በጣም ሰፋፊ ስራዎች ተሰርተዋል። በዚሁ ዓመት ከሪፎርም ፕሮግራሙ መነሻ ቀጣይ ስፖርት ልማቱ ሊመራበት የሚችል የ10 ዓመት መሪ እቅድም ተዘጋጅተዋል።
ምንም እንኳን የኮሮና ቫይረስ ስርጭት መቋጫውን ለመገመት አስቸጋሪ ቢሆንም የተቋረጡ ስፖርታዊ ውድድሮችን ማስጀመር የስፖርት ኮሚሽኑ የ2013 ቀዳሚ እቅድ መሆኑን ኮሚሽነር ኤልያስ ሽኩር ይናገራሉ።
ኮቪድ ውስጥ ሆነን ስፖርታዊ እንቅስቃሴ እንደየስፖርቱ ባህሪ እንዴት መጀመር አለብን የሚል አንድ የፕሮቶኮል ሰነድ ተዘጋጅቷል። በዚህ በተዘጋጀው ሰነድ የሚመለከታቸው አካላት በሙሉ ውይይት አድርጎ ሰነዱ ዳብረዋል። ክልሎች ተወያይተዋል። አገር አቀፍ ስፖርት ማህበራት፣ ፌዴሬሽኖች፣ አሶሲዬሽኖች ተወያይተዋል። ከዚህ መነሻ ደግሞ እያንዳንዱ ፌዴሬሽን ከራሱ ከስፖርት ባህሪ አንጻር ይህን ሰነድ እያዘጋጀ ነው ያለውና ስለዚህ ስፖርታዊ እንቅስቃሴ ውስጥ መጀመር የግድ ነው የሚለው።
የስፖርት ማዘውተሪያ ስፍራና የታዳጊ ወጣቶች ስልጠና በ2013 ዓ.ም በኮሚሽኑ እይታ ውስጥ የሚገቡ ሌሎች ዘርፎች ናቸው።
የስፖርት ማዘውተሪያ ስፍራዎችና የስልጠና ማዕከላትን ግንባታቸው የማፋጠን እና ስታንዳርዳቸውን እንዲያሟሉ የማድረግ ጉዳይ ላይ በተለየ ትኩረት ይሰራል። እንደዚሁ በታዳጊ ወጣቶች ስልጠና ላይም ልዩ ትኩረት ሰጥተን እንሰራለን እና ስፖርቱ መሰረት እንዲኖረው የማይነጥፍ እንዲሆን ታች ወጣቱ ታዳጊ ላይ ወጣት መስራት ስላለብን ከትምህርት ተቋማት ጀምሮ በጤና፣ በስፖርት ማዕከላት፣ በስልጠና ጣቢያዎችም አካባቢ የተለየ ትኩረት ሰጥተን የምንሰራበት ዓመት ይሆናል።
የስፖርት ሪፎርም ፕሮግራሙን ወደ ትግበራ ማስገባት በኮሚሽኑ የተያዘ ሌላኛው የ2013 እቅድ ነው። ይህ እቅድ በየደረጃው ያሉ የስፖርት ተቋማትን ማጠናከር ላይም ያተኩራል ብለዋል ከኢቲቪ ስፖርት ጋር ቆይታ ያደረጉት ኮሚሽነር ኤልያስ ሽኩር። የአዲስ አበባ ስፖርት ኮሚሽን ከእግር ኳስ ፌዴሬሽኑ ጋር በመተባበር የማዕድ ማጋራት አከናውኗል። ከዚህ በተጨማሪ የቶኪዮ ኦሎምፒክ በተያዘለት ጊዜ እንደሚከናወን ታውቋል። ካለን ሰዓት አንጻር ዜናዎቻችን በዚሁ ያበቃሉ። መሰለ ወደ አንተ ልመለስ።
አመሰግናለሁ።
አመሰግናለሁ።